ግን አንድ የእንዳልክ ዓላማ ልንገራችሁ። ፕሮቴስታንት የሆነበትን ሀቅ ነው የምነግራችሁ። ፕሮቴስታንት የሆነበትን አንድ ነገር ልንገራችሁ። አንደኛና አንደኛ ዋነኛ ምክንያቱ ነው። እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም።
ድሃ ስለሆንክ ላይ ኤሌክትሪክ አይሰራልም። ሀብታም ስለሆንክም የተለየ ክብር የለም። ኢየሱስን ካልያዝክ የለም። አንጀት በልተህ ድሃ አብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ እግዚአብሔር አንተን የሚያየው ኢየሱስ
ጮኸን የምናወራቸው ነገሮች በራሳቸው ትክክል ለመሆናችን ማረጋገጫ ሊሆኑ አይችሉም።
ያረጃል የዓለም ዝና ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ የተዋሕዶ ቤተሰቦች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁኝ የምትመለከቱኝ እግዚአብሔር ያክብርልኝ። ቪዲዮን ከመጀመራችሁ በፊት like ስለምታደርጉልኝም እጅግ አድርጌ አመሰግናለሁኝ። ነባሮችም አዲሶችም subscribe ስታደርጉ የደውል ምልክቱን መጫኑን እንዳትረሱ። ቪዲዮ ስጭን ቀድሞ እንዲደርሳችሁ ይረዳልና የደውል ምልክቱን ተጫኑት። ለዛሬ ያዘጋጀውላችሁ በጣም ደስ የሚል ቪዲዮ አለ። በትዕግስት እንድትከታተሉ እስከ መጨረሻው ድረስ እጋብዛችኋለሁኝ። ከመጀመራችሁ በፊት እንደተለመደው ለብዙዎች እንዲዳረስ like አድርገን እንጀምር። ወደ ቪዲዮ።
አሁን አንድ እውነት ልንገራችሁ። ሙሉ ወንጌል church ነው ያደግኩት። ፈረንሳይ ሙሉ ወንጌል church ውስጥ ነው ያደግኩት። በእውነት ነው የምላችሁ ያደግኩበት ስርዓት እኔ አሁን ላይ ካለው አይገናኝም። እና እኔ ከአኬ ጋር ሳወራ እግዚአብሔርን ነው የምላችሁ በቃ የምር ተደነኩ። ምን አይነት ጭንቅላት ያለው ልጅ ነው? ምን አይነት እውቀት ያለው ልጅ ነው? እንዴት መጽሐፍ ቅዱስን ቢረዳው ነው? የምር ከልቤ ነው ያደነኩት። ማሚ ራሱ ታያለሽ live ን፣ በቃ ደስ ነው ያላት። Like ትክክለኛ ከመጽሐፍ ቅዱስ ቃል እየጠቀሰ የሚናገር ሰው ነው። ግን አንዳንዶች ደግሞ መጥተው ጌታ ጌታ ብለው እዚህ ጋር ድራማ ሲሰሩብኝ የምር ደበረኝ። ከዛ አንተ አለኝ በጌታ ነህ አለኝ። አይ እኔ እናንተ እያላችሁ record ኡ ላይ አለ፣ እናንተ በምትሉት አይነት እኔ በጌታ አይደለሁም አልኩኝ። በቃ በግልጽ ነው ያልኩት። እነ ፈለገን አስገብቻለሁ live ላይ፣ እነ አቡን አስገብቻለሁ። ሲያወሩኝ respect ኣቸው፣ የሚሰጡኝ ፍቅር፣ መጀመሪያ የምሬን ነው የምላችሁ ስለ ፍቅር ራሱ ፍቅር መስጠት ነው መጀመሪያ በእውነት። Anyways አሁንም ቢሆን እማራለሁ እማራለሁ። አሁንም ቢሆን ማወቅ እፈልጋለሁ። መጠየቄን አላቆምም። አቶ እንዳልክ እንዳንተ እኔ gift ለመሰብሰብ ወይም gift ስጡኝ ለማለት ወይም ፕሮቴስታንት የዋህ ናቸው ብለህ ጴንጤዎችን gift ምናምን ለመቀበል ወይ ጴንጤ ሴቶችን ለመቀበል ምናምን እንደዛ አላማም የለኝም፣ አይኖረኝም። Okay፣ ፈጣሪ ይመስገን፣ ያለኝን ያስበላኝ እግዚአብሔር ይመስገን። አሁን ላይ ፈጣሪ ይመስገን። Game ገንዘብ ብፈልግ game ኤን እጫወታለሁ፣ እራገጠዋለሁ። Game ኡን ላይ ያስጠላኝ ነው የመጣው። ስለዚህ እሱ ነው። Anyways በጣም ነው የማመሰግነው ሁላችሁንም፣ በእውነት ነው የምላችሁ። የምር እናንተም እውነትን ፈልጉ፣ እግዚአብሔርን ፈልጉት፣ እግዚአብሔርን ፈልጉት። ወጣት ስትሆኑ ገንዘብ ምናምን ምናምን ትሉና የሆነ ሰዓት ግን እግዚአብሔርን ፈጣሪን ትፈልጋላችሁ። በቃ መጥፎ ነገር ማድረግ ያስጠላችኋል። ምንድን ነው ትርጉሙ? ህይወት value ምንድን ነው ትላላችሁ። በቃ የህይወት ትርጉም ይጠፋባችኋል። የዛኔ መጽሐፍ ቅዱስን እግዚአብሔርን መፈለግ፣ ከዛስ እግዚአብሔርን መፈለግ ጋር ስትመጡ ሃይማኖቶች አሉ። ፕሮቴስታንት አለ፣ ኦርቶዶክስ አለ፣ ሙስሊም አለ። እነሱስ ምን ይላሉ? አስተምሮታቸውስ ምንድን ነው ትላል። ከራስ ጥያቄ፣ እኔ ስለ ራሴ ነው የምነግራችሁ። ከዛ እኔ ምሬ ነው የምላችሁ ቲክቶክ ላይ የሚመጣ ወይ ቲክቶክ እየተጨፈረ እየተዘፈነ ነበር። አሁን ግን ያ አይመጣም። ስለ ሃይማኖት የሚወሩ ወሬ፣ ምክንያቱም like አደርጋለሁ፣ ማወቅ እፈልጋለሁ፣ መስማት እፈልጋለሁ። ሰው ጆሲ አንተ ደካማ፣ አንተ ዘፋኝ፣ አንተ ምን ኃጢአተኛ ከሚያደርገኝ ይልቅ ይሄ ነው እውነቱ፣ ክርስቶስ ይሄ ነው፣ ክርስቶስ ይሄ ነው ብሎ የሚነግረኝ ሰው ይሻለኛል። Anyways በጣም ነው የማመሰግነው በእውነት። እኔ በውስጥ እንደዚህ ነው ብዬ ማጋነን አልፈልግም። ይህ ነው የምንጠይቅህ አንለውም፣ አላልነውም።
ገብቷችኋል? አኬን እንደዚህ እንደዚህ ልንጠይቅ እንፈልጋለን so በቃ ትንሽም ቢሆን ከኔ እውቀት አንጻር ልጠይቅ እንፈልገውን ነገር ትንሽም ቢሆን ጠየቅን። ስለዚህ ኤርሚ ገባና የሆነ ቤት ልንገራችሁ፣ ኤርሚ ገባና የሆነ ቤት ጥያቄ መጠየቅ ፈልጌ ነው አለ። እኔ አላውቀውም ማን ቤት እንደገባ፣ record ነው ያዩት። ከዛ ስለምን ልጠይቀን ነው ቀድመን ፕሮግራም መያዝ አለብን ምናምን አለ። ከዛ አንዷ ደግሞ ምን አለች ሴት፣ ለዩቲዩብ ግብአት ፈልጋችሁ፣ like I'm not YouTuber እንዴ፣ YouTuber አይደለንም እኛ፣ እውቀትን ለማግኘት ነው የምንጠይቀው። ከዛ እንዘጋጅበት ነገኑ። ከዛ የሆነ ሰዓት ደግሞ እኛ gamer ኦች ነን፣ gamer ነን፣ like እኔ gamer ነኝ። ከዛ ካለፈ ደግሞ አለማዊ ላይ አርቲስት ነኝ። ስለዚህ ይሄን ነው ልል የምችለው ይላል። አይ እኔ ለ gamer መልስ አልሰጥም አለ። ወንጌል ለ gamer፣ ለአርቲስት፣ ለዘፋኝ፣ ለጎዳና ላለ ምናምን ይባላል እንዴ? ወንጌል ላገኘው ሰው ነው ልሰብክ የምችለው። ስለዚህ እኔ ወንጌልን አዎ በቃ so anyways ብቻ አንድ ነገር ጥሪ ማቅረብ የምፈልገው ከፕሮቴስታንት ወንድሞቻችን፣ ኤርሚም ይነግራቸዋል። እኛ ለመፈተን ወይም ነጥብ ለማስጣል ሳይሆን የምንጠይቀው እውቀትን ለማወቅ ስለሆነ ከፕሮቴስታንት ወንድሞቼ መልስ አለኝ፣ ለምትጠይቁት ጥያቄ መልስ አለኝ የምትሉ ካላችሁ በወንድምነት ኢንስታግራም ላይ ጻፉልኝ።
እንግዲህ እንደሰማነው ነው። የሆነ ሙሉ ቢሆኑ፣ ትክክለኛ ነገር የያዙ ቢሆኑ ቀጠሮ አይሰጡት። አኬን እንዳየነው ጠየቀው፣ መለሰለት። ለዛውም በትህትና በተረጋጋ መንፈስ። ግን እነዛ ጭራሽ ቀጠሮ ለ game ሰው ለይቶ የእያንዳንዱ ሁሉም የክርስቶስ በክርስቶስ ነው፣ የክርስቶስ ልጅ ነው ከተባለ ይሄ gamer ነው፣ ይሄ እንደዚህ ነው ብሎ እንትን ማለት በጣም ይደብራል። የሆነ ጸሎት በገንዘብ የሚሆንበት እምነት፣ በቀጠሮ የሚያዝበት፣ አንጸልይም መልስ አንሰጥም የሚባልበት እምነት እኔ እንደኔ ትክክለኛው ኢየሱስ ያለበት እምነት ነው ወይ? የእውነት ለምንድን ነው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን የማትመጡት? የያዝኩት እምነት ትክክል ነው ወይ የሚለውን ጠይቁ፣ ራሳችሁን ጠይቁ፣ ገምግሙ።
ነው። እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም። አንድ ሀቅ ልንገራችሁ። እኔ አኬን አስገብቻለሁ፣ ኦርቶዶክስ ወንድሞቼ ነፍ አስገብቻለሁ። Live ላይ ሲያወሩ እንኳን ማለት ውስጥ ራሱ አንዳንዴ መንፈስህ ራሱ የሚቀበለው ነገር አለ። እንዳልክ ሲያወራ ምኑ ነው የምትቀበሉት? ምኑ ነው? ቆይ ፕሮቴስታንቶች በትክክል እሱ ጋር ያላችሁ፣ በእሱ ዙሪያ ያላችሁ ለምን አትመክሩትም? ለምን ትክክለኛውን እውነት ትክክለኛው አታሰድበን ለምን አትሉትም? ድምፅ ጮክ አድርጎ ስለተወራ እውነት ነው ሀቅ እያወራህ ነው ማለት አይደለም። ይሄ ወንጌል እንደዚህ ይሰበካል። ወንጌል
ድሃ ስለሆንክ ላይ ኤሌክትሪክ አይሰራልም። ሀብታም ስለሆንክም የተለየ ክብር የለም። ኢየሱስን ካልያዝክ የለም። አንጀት በልተህ ድሃ አብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ እግዚአብሔር አንተን የሚያየው ኢየሱስን
Wow ስላልክ አይሆንም። No, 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 no። ትክክል እያወራህ ነው ማለት አይደለም። እኔ ብዙ ጊዜ live ኣችሁ ነው ያለው። በእውነት ነው የምላችሁ ማለት ነው ቤተሰቦች፣ በእውነት ስለ ጮክ ወንጌል እየተናገርክ ነው ማለት አይደለም። ክርስቲያን ማለት እግዚአብሔርን የሚከተል፣ እግዚአብሔርን የሚያውቅ ነው አይደል? እኔ ደካማ ነኝ፣ ማንም ነኝ። እኔ ስለ እኔ አይደለም የማወራው። ክርስቲያን የሆነ ግን ፈሪሃ እግዚአብሔር ያለው ግን እግዚአብሔርን የሚፈራ አያስመስልም። Live ላይ መጥቶ በሞቅታ አይልም። ይሄ አይደለም። እኔ እናቴ ሙሉ ወንጌል church ያሳደገችኝ፣ አሁንም በሙሉ ወንጌል church ነች እናቴ። Even ስትጸልይ ድምጿ እንኳን አይጮህም።
Okay፣ ሰላም ለሁላችሁ የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ወንድማችን እንዳልክ የተናገረውን አድምጣችኋልና እርሱ ለተናገረው ከመጽሐፍ ቅዱስ አንጻር አንስተን ስህተት እንደሆነ እናሳየውና ቀጠል አድርጌ ደግሞ መልእክት ማስተላለፍለት ይሆናል ለራሱ።
Okay፣ እንግዲህ ወንድማችን ጆሲ ሲናገር እንደሰማችሁት እንደው እንዲህ እንዲህ እያልክ ስለተናገርክ ወይም ስለ ጮክ ትክክል ነው ማለት አይደለም የሚል ነገርን አስቀምጧል እና ትክክል ነው። ጮኸን የምናወራቸው ነገሮች በራሳቸው ትክክል ለመሆናችን ማረጋገጫ ሊሆኑ አይችሉም። ይልቁንም ግን ለዚህ ደግሞ ጥሩ ማሳያ አሁን ወንድማችን እንዳልክ ነገር ይመስለኛል። ከምን አንጻር አሁን የተናገረው ነገር ጮሆ ነው፣ ግን ስህተት ነው። ለምሳሌ ስህተቱን ለማሳየት ያህል፣ የተናገረው ነገር ለማስታወስ ያህል እንደው ድሃን አብልተህ ምናምን ነገር አትድንም አለ። እርግጥ ነው ሰው አምኖ ተጠምቆ initially ያለ ስራ ይድናል። ግን ድሃን ማብላት ምናምን ድህነትን ለመፈጸም ግዴታ ያስፈልጋል፣ ግዴታ ያስፈልጋል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ጌታ ኢየሱስ እንዲህ ብሎ ተናገረ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል አለ። Look፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል፣ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል አለ። ስለዛ በእኔ ያለውን ያለው ሰው በክርስቶስ ሆኖ ፍሬን ግን ላያፈራ ይችላል። ራሱን የወይን ግንድ አለ፣ እኛን ቅርንጫፍ አለ። Then ቅርንጫፍ በኢየሱስ ላይ የሚሆነው፣ በዛ በግንዱ ላይ የሚሆነው በእምነት በኩል ነው። እኛ ራሳችን አምነን የተጠመቅን፣ እኛ ያላመኑ ሰዎች በክርስቶስ ተብሎ አይነገርላቸውም። በክርስቶስ የሆኑት ያመኑት ናቸው። አምነው በክርስቶስ የሆኑ ሰዎች በራሳቸው ስንፍና ምክንያት ፍሬ ላያፈሩ ይችላሉ። እነሱን ያስወግዳቸዋል አለ። So ከግንዱ ላይ ያ ቅርንጫፍ ሲወገድ ደርቆ ለእሳትነት ይሰጣል ማለት ነው። ስለዛ ግዴታ ላለመጥፋት ላለመቆረጥ ምን ማድረግ አለበት? ቅርንጫፉ ከግንዱ የተነሳ ፍሬን ማፍራት አለበት። ከግንዱ የተነሳ ፍሬን ማፍራት አለበት። Okay፣ ፍሬን ማፍራት ምንድን ነው? ፍሬን ማፍራት በአጭሩ ምንድን ነው የሚለውን ለመረዳት የዛኑ ወቅት ላይ ጌታ ኢየሱስ ይህንን በሚያስተምርበት ጊዜ ፍሬን ማፍራት፣ ፍሬን ማድረግ በምን መልኩ እንደሚጠቀሙት ለማሳየት ሉቃስ ወንጌል ምዕራፍ 3 ከቁጥር 9 ጀምሮ ያለውን እንድታነቡ ጋብዛለሁ። ሉቃስ ወንጌል ምዕራፍ 3 ከላይ ከፍላችሁ ከቁጥር 8 ጀምራችሁ አንብቡ። መጥምቁ ዮሐንስ እንዲህ ያለ ይሰብካል። ምን ብሎ ይሰብካል? እንግዲህ ለንስሐ የሚገባ ፍሬን አድርጉ ይላል። ለንስሐ የሚገባ ፍሬን አድርጉ ብሎ ሲናገር እናያለን። Then መልካም ፍሬን የማያደርግ ዛፍ ሁሉ ይቆረጣል፣ ለእሳትም ይሰጣል። መልካም ፍሬን አድርጉ፣ መልካም ፍሬን አድርጉ ይልና then ህዝቡ ጠየቁት፣ ምን እናድርግ አሉት። Look፣ መልካም ፍሬን አድርጉ አላቸው። እነሱ ደግሞ ምን እናድርግ ብሎ ሲጠይቁት ምን ብሎ መለሰ መጥምቁ ዮሐንስ? ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ። ይህም መርዳት ፍሬን ማድረግ ነው። ፍሬን በማድረግ ውስጥ ላለመቆረጥ እንግዲህ መጽናት የሚታየው ወይም የምትጸናው ፍሬን በማፍራት ስለሆነ እነዚህ ነገሮች ለድህነት እንዳትቆረጥና ወደ እሳት ተጥለህ እንዳትሰጥ እነዚህ ነገሮች ጠቃሚ ናቸው። Okay፣ መልእክት ለማስተላለፍ ያህል ደግሞ መልእክቴ ምንድነው? እንግዲህ ወንድሜ ማን ነው እንዳልክ ሰላም ለአንተ ይሁን እና ቤተክርስቲያን ስህተት ናት ብለህ ሌላ ሰዎች የተቋቋሙ ህብረቶች ውስጥ ሄደህ ስትጠመቅ እንግዲህ አይተናል። ከዚህ ቀደም ሌላ ቦታ ሄደህ ተጠመክ ማለት የኦርቶዶክስ ቤተክርስቲያን እንዳጠቃላይ ስህተት ናት ብለህ አምናል ማለት ነው። እንዳጠቃላይ የኦርቶዶክስ ቤተክርስቲያን እንግዲያውስ እስቲ ኦርቶዶክስ ቤተክርስቲያን ስህተቷን መተህ እንደው ስህተት ነው ያልክበትን እንደ ጥያቄ አድርገህ ባለፈው እነ ጆሲ እንደጠየቁኝ መተህ ደግሞ እንድጠይቀኝ እጋብዝሃለሁ። ስለዛ ሰዎች ሁሉም ደግሞ አንተ ያየኸውን ስህተት እንዲያዩ ታደርጋለህ ማለት ነው። በዚህ መልኩ በዚህ በኩል እንግዲህ እነሱ እንዲያዩ ታደርጋለህ። ከዛ ላይ የሚመለሰው መልስም ለእነሱም ለአንተም ደግሞ ከጠቀመ እናያለን። ሰው ጌታ ደግሞ በነገር ሁሉ ይርዳል።
ከበቀለች የተወለደ ኢየሱስ የለም።
እሺ፣ ማርቆስ 13:22 ክፈትና አንብበው።
ጥሩ ነው guys፣ ሁላችንም የምንማርበት ምክክር ስለሆነ ደስ ይላል።
13:22። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም?
ይነሳሉ። መጽሐፍ ተናግሯል ሐሰተኛ ክርስቶስ እንደሚኖር።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም? Bible
ሐሰተኛው ክርስቶስ አለ እንጂ።
ስለዚህ አንተ የምታመልከው ኢየሱስ ክርስቶስ ሐሰተኛውን ክርስቶስ ይሁን እውነተኛውን ክርስቶስ በምንድን ነው የምትለየው?
ይኸው መጽሐፍ ቅዱስ ላይ ያለውን ከሰማያት ሰማያት የወረደውን ከድንግል ማርያም የተወለደውን የእግዚአብሔር አብ የባህሪ ልጁ የሆነውን ኢየሱስን ነው የማመልከው።
ሐሰተኛው ክርስቶስ ሲመጣ እኔ ሐሰተኛው ክርስቶስ ነኝ አምልከኝ ብሎ ነው የሚመጣው ወይስ እኔ አድንሃለሁ እኔ ኢየሱስ ክርስቶስ ነኝ ብሎ ነው የሚመጣው?
ለምንድን ነው የጴንጤን ኢየሱስ የሐሰተኛ ክርስቶስ ብለህ ለመደምደም የተነሳበት intention ምንድን ነው?
ወደ እሱ እመጣለሁ፣ ወደ እሱ እመጣለሁ።
አይ፣ እዚሁ intention ላይ ቆመ። እኔ ሲጀመር በመጨረሻው ዘመን፣ አይ ኤርሚያስ፣ ቆይ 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 ቆይ፣ ከ intention ን አስተካክል።
እሺ፣ ልንገርህ፣ በቃ በቀላሉ።
Positive positive mind ን positive።
I'm positive.
በመጨረሻው እኮ ይገባኛል። እኔ ችግር የለውም ኤርሚ፣ ሰውና እንትን ስጋ ከሚጠበስበት ዓለም ነው የመጣ ነው።
ከ Bible ከ Bible አውራ፣ ከ Bible አውራ።
ጴንጤ ነን እንጂ ችግር የለውም። ጴንጤ ነን እንጂ ጅሎች አይደለም። ይገባናል የዚህ ዓለም ነገር። ግን ኢየሱስ አንድ ነው። በደንብ አዳምጠኝ። ኢየሱስ ከማርያም የተወለደው አንድ ኢየሱስ አለ፣ ከሰማይ የወረደ። ምንም በላንተ ምንም politicize ስራ፣ ኦርቶዶክስን ቤት የሚነሳው ኢየሱስ፣ ጴንጤ ቤት የሚነሳው ኢየሱስ በዚህ መጽሐፍ ቅዱስ የተነሳው
ሙስሊም ቤት ኢየሱስ አለ ወይስ የለም?
ቆይ ልጨርስ ልጨርስ ልጨርስ። ይሄ ማለት ምንድን ነው? የመጽሐፍ ቅዱስ ማህበር የሶስቱም ቤተ እምነቶች ተወካዮች መጽሐፍ ቅዱስ ማህበር ጽፎ ያሳተሙት መጽሐፍ ነው። ይሄ መጽሐፍ ሲታተም የመጽሐፍ ቅዱስ ማህበር ኦርቶዶክስም ከጴንጤም ከሌላው ቤተ እምነት አለ። ስለዚህ በዚህ ኢየሱስ ክርስቶስ ጉዳይ በትምህርት ስህተት ሊኖር ይችላል፣ ልዩነት ሊኖር ይችላል እንጂ ከበላይነሽና ከአልማዝ የተወለደ ኢየሱስ ነው እናንተ የኛ ከማርያም ነው የሚባል ነገር የለም። ከማርያም የተወለደውን የእግዚአብሔር ልጅ የሆነውን ኢየሱስን ነው የምናመልከው። ኦርቶዶክስም በዚህ መጽሐፍ ነው ኢየሱስን ያገኘችው፣ እኛም ጴንጤውም በዚህ መጽሐፍ ነው ያገኘው። ስለዚህ የጴንጤ ኢየሱስ ሐሰተኛ ነው እውነተኛ ነው የሚባል ነገር የለም። ሐሰተኛ ኢየሱስ exist እንደሚያደርግ አውቃለሁ። ይመጣሉ፣ በስተመጨረሻው ዘመን ምልክቶች ብሏል ጌታ አስቀምጧል። እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ብሏል። ይመጣሉ፣ ምንም ጥያቄ የለውም፣ ይመጣሉ። እዚህ መጽሐፍ ላይ ግን ያለው ኢየሱስ አንድ ኢየሱስ ነው። መጽሐፍት ሁሉ የሚያወሩለት ኢየሱስ አንድ ኢየሱስ ነው። የአስተምሮ ልዩነት ግን አለ።
ስለዚህ ሐሰተኛው ኢየሱስን እያመለክ እንደሆነና እውነተኛውን ኢየሱስ እያመለክ እንደሆነ በምንድን ነው አንተ የምትለየው ነው የኔ ጥያቄ። ምክንያቱም
ይኸው ዳኝነት
እኔ ስታወራ እየሰማሁ ነው እና
አለቀ። መጽሐፍ ቅዱስን የማያውቅ፣ ክርስቶስን የማያውቅ እናንተን አይወክልም፣ እናንተን አይወክልም። 2 ቀን ዝም ብላችሁ እግዚአብሔርን ብትፈትኑት፣ እንዳልክን አዋዋሉን ብታዩት ተረድታችሁ እዛው ትሉታላችሁ። ስለዚህ ፕሮቴስታንቶች እናንተን አይወክልም፣ እንዳልክ እናንተን አይወክልም። አሁንም ቢሆን በእንዳልክ ዙሪያ እንዳልክ እንዲህ አለኝ፣ እንዳልክ እንዲህ ብሏል፣ እንዳልክ አትበሉ። ከቃል ከመጽሐፍ ቅዱስ ራሱ ቢያነብ እንዳትቀበሉት። ከመጽሐፍ ቅዱስ እንዲህ እያነበብል የኔ ኢየሱስ ቢል የእሱ ኢየሱስ አይደለም የሚያመልከው። ትክክለኛ ኢየሱስ እሱ የሚያመልከው ኢየሱስ አይደለም። እውነት እውነቱን አይደል የምናወራው? አለቀ። ይሄ ነው እውነታው። Anyways እግዚአብሔር ያክብራችሁ ሁላችሁም። በአጭሩ ቅዳሜኛ ከፕሮቴስታንት ትክክለኛ ፕሮቴስታንትን ይወክላሉ ብለን ከምናስባቸው ጋር ቅዳሜንና ኤርሚ እናወራለን። ምን አይነት ጭንቅላት ያለው ልጅ ነው? ምን አይነት እውቀት ያለው ልጅ ነው? እንዴት መጽሐፍ ቅዱስን ቢረዳው ነው? የምር ከልቤ ነው ያደነኩት። ማሚ ራሱ ታያለሽ live ን፣ በቃ ደስ ነው ያላት። Like ትክክለኛ ከመጽሐፍ ቅዱስ ቃል እየጠቀሰ የሚናገር ሰው ነው። ግን አንዳንዶች ደግሞ መጥተው ጌታ ጌታ ብለው እዚህ ጋር ድራማ ሲሰሩብኝ የምር ደበረኝ። ከዛ አንተ አለኝ፣ በጌታ ነህ አለኝ። አይ እኔ እናንተ እያላችሁ ጋር record ኡ ላይ አለ፣ እናንተ በምትሉት አይነት እኔ በጌታ አይደለሁም አልኩኝ። በቃ በግልጽ ነው ያልኩት። እነ ፈለገን አስገብቻለሁ live ላይ፣ እነ አቡን አስገብቻለሁ። ሲያወሩኝ respect ኣቸው፣ የሚሰጡኝ ፍቅር፣ መጀመሪያ የምሬን ነው የምላችሁ፣ ስለ ፍቅር ራሱ ፍቅር መስጠት ነው መጀመሪያ በእውነት። Anyways አሁንም ቢሆን እማራለሁ እማራለሁ። አሁንም ቢሆን ማወቅ እፈልጋለሁ። መጠየቄን አላቆምም። አቶ እንዳልክ እንዳንተ እኔ gift ለመሰብሰብ ወይም gift ስጡኝ ለማለት ወይም ፕሮቴስታንት የዋህ ናቸው ብለህ ጴንጤዎችን gift ምናምን ለመቀበል ወይ ጴንጤ ሴቶችን ለመቀበል ምናምን እንደዛ አላማም የለኝም፣ አይኖረኝም። Okay፣ ፈጣሪ ይመስገን ያለኝን ያስበላኝ እግዚአብሔር ይመስገን። አሁን ላይ ፈጣሪ ይመስገን። Game ገንዘብ ብፈልግ game ኤን እጫወታለሁ፣ እራገጠዋለሁ። Game ኡን ላይ እያስጠላኝ ነው የመጣው። ስለዚህ እሱ ነው። Anyways በጣም ነው የማመሰግነው ሁላችሁንም፣ በእውነት ነው የምላችሁ። የምር እናንተም እውነትን ፈልጉ፣ እግዚአብሔርን ፈልጉት።
የመጣ አይገባም አትበሉ። ልጅ ቤቱን ይወርሳል እንደ ተስፋ ቃሉ ነው የሚለውና ጌታ ኢየሱስ ክርስቶስ ወዶና ፈቅዶ ወደ ቅዱሳን ህብረት መጥተህ አንድ ላይ በአንዲት ቤተክርስቲያን ክርስቶስ ኢየሱስን የምናመልክበት የምናከብርበትን ቀን ያቅርብልን። ለአንተም እውነቱን መርምረህ ወደ እውነተኛው ብርሃን እንድትወጣ መንፈስ ቅዱስ ይርዳ ነው የምለው። በእኔ በኩል አመሰግናለሁ። በጣም እንግዳ አድርገህ አክብረህ ስለተቀበልከን።
በጣም አመሰግናለሁ።
ለትሻ ደግሞ ነጠላ ዝም ብለህ ስተው ነጠላ የሚያምርበት አይመስልም ጆሲ?
ቀላል ከበሮ ሲመታም ነጠላ
ስታየው ራሱ ነጠላ የሚያምርበት ይመስላል።
ኧረ ጌታ ኢየሱስ ክርስቶስ ይርዳህ ጆስዬ፣ በርታ።
አሜን አሜን።
ማሚንም እንግዲህ አበርታ፣ አብራችሁ አንብቡ ና እናመሰግናለን ጆ። በቃ ወደ ራስህ እንትን መመለስ ትችላለህ።
በጣም ነው የማመሰግነው። ፈለገም ልደትዬም thank you so much።
ክርስቲያኖች ፍቅራችሁን ግለጡለት፣ ከጎኑ ሆኑ፣ በጸሎት አስቡት። ጌታ ኢየሱስ ክርስቶስ እንዲረዳው ወደ አለ አይደለ ወደ ጌታ ኢየሱስ እንዲመጣ ናፍቆታችን ለምንወደው የምንሰጠው ትልቁ ስጦታ ኢየሱስን ስለሆነ ለዛ ነው የምንመኝልህ። ሌላ ፖለቲካ አይደለም። ያው የቀመስነውን ድህነት ያገኘነውን ክርስቶስ እንድታገኝልን ከማሰብ አንጻር ነው። ይሄ ደግሞ የወንጌልም ዓላማ ስለሆነ ሳንደክም አንድም ሆነ ሁለት በምናገኘው አጋጣሚ ጌታ ኢየሱስን እንሰብካለን። ክርስቲያኖች ከመጀመሪያ እስከ መጨረሻ ስለተከታተላችሁ በክርስቶስ ኢየሱስ ስም ሁላችንም እናመሰግናለን። በአንተ ምክንያት ሌሎችም ሰዎች እንዲማሩ ስላደረግ በእጅጉ በጣም እናመሰግናለን ወንድማችን።
እኔም በጣም ነው የማመሰግነው እውቀታችሁን ስላካፈላችሁ። Thank you በጣም እግዚአብሔር ያክብርልኝ። Thank you።
አሜን። መልካም ምሽት ይሁን።
በጣም በጣም ነው እና የሆነ ደስ የሚለው በቃ ከነናቱ ከነ ቤተሰቡ ወደዚች ቅድስት ቤተክርስቲያን እንዲመጣ ሁላችንም እኛ ማድረግ የምንችለው መጸለይ ነው እና በጸሎታችን ሁላችንም እናስባቸው። የእውነት ቢመጡ ቢመለሱ በጣም ነው እና ደስ የሚለው። እንዲመልሳቸው ፈጣሪ ሁላችንም እንጸልይላቸው። ከቪዲዮ መጨረሻ ስለተከታተላችሁኝ ከልብ አመሰግናለሁኝ። ጥሩ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። እናም ደግሞ ስትገቡ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ያረጃል የዓለም ዝና።